ሰላም ተመልካቾቼ፣ እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንደዚህ በሚያምር ቆንጆ ገንፎ ነው የምንሰራው። እንግዲህ ተመልካቾቼ like፣ subscribe፣ comment ማድረግ አትርሱ፣ ያበረታታል። እዚህ ጋር እንግዲህ ለስራ የሚሆነው ዛሬ የስንዴ ዱቄት ነው። እዚህ ጋር አንድ 3 የሻይ ሲኒ የስንዴ ዱቄት አለኝ። የስንዴ ዱቄቱን እናምሰዋለን። ቅቤ፣ ሚጥሚጣና በርበሬ። አሁን የስንዴውን ዱቄት እናምሰዋለን። ግማሹን አድርጌ ግማሹን በኋላ አምሰዋለሁ። ለሰስ ባለ ላይ እንዳይቃጠልብን ቀስ እያደረግን እያገለባበጥን እናምሰዋለን። እንግዲህ ለገንፎ ከሚዘጋጀው ውጪ የፍርኖ ዱቄት፣ የስንዴ እና የጤፍ ዱቄት ሲታመስ ነው ጥሩ የሚሆንልን። ጣዕሙም ጥሩ ይሆናል። እዛ ጋም ለመብሰል ብዙ አያስቸግረንም። ይሄ መልኩ ትንሽ ቀየር እስኪያደርግ ድረስ እናምሰዋለን፣ ተጠንቅቀን እንዳይቃጠልብን። አሁን ይበቃዋል። መልኩን ቀየር አድርጓል፣ ይበቃዋል። አሁን እዚህ ጋር ውሃ ጥጃለሁ፣ ፈልቷል። ጨውን የጨመርኩት። ከዛ የፈላውን ውሃ እቀንሰዋለሁ። አሁን ዱቄቱን ጨምሬያለሁ። እዚህ ጋር ውሃው ላይ ትንሽ ቅቤ ጨምሬበታለሁ። አሁን የቀነስኩትን ሙቅ ውሃ እየጨመርኩኝ ጥሩ አድርገን እናበስለዋለን። አሁን በዚህ መልኩ በስሎልናል። አሁን ለገበታ ነው የምናዘጋጀው።
ሳህኗ ላይ ትንሽ ቅቤ እናደርጋለን ለመጠቅለል እንዲመችልን ለመገልበጥ። አሁን ቅቤውን ያደረኩት ያው አላቀለጥኩትም፣ ገንፎ ትኩስ ስለሆነ ራሱ ላይ ይቀልጣል። ሚጥሚጣ እንግዲህ እኔ ሁለቱንም ነው የምጠቀመው። ሚጥሚጣውን በዛ አደርገዋለሁ። በርበሬ አንድና ትንሽ እንደዚህ እያደረግን እንግዲህ ገንፎ ተመልካቾቼ፣ ከዚህ በፊትም የሱፍ ገንፎ ሰርቻለሁ። ገብታችሁ ተመልከቱት። በሱፍ የተዘጋጀ ገንፎ ሌላው ዩቲዩብ ላይ አለ። ግቡና እዩት፣ ትወዱታላችሁ። በጾም ወቅት እንደዛ እያደረግን መስራት እንችላለን። አሁን እንግዲህ ገበታችንን ዛሬ ከልጄ ጋር ነው የምበላው። የተባረከ ይሁንልን። ቅመሱልኝ እስቲ መጀመሪያ። ልጄ እንግዲህ ቆንጆ ነው ብላለች፣ ጣፍጧታል። አሁን ደግሞ እኔ እቀምሳለሁ። Wow፣ በጣም ነው የሚጣፍጠው። በጣም ጭኮ ጭኮ ነው የሚለው። እንግዲህ ተመልካቾቼ፣ የስንዴ ገንፎ በምናገነፋበት ጊዜ እንደዚህ እያመሰን ስናዘጋጀው ጥሩ ጣዕም ይኖረዋል። ለመብሰልም ብዙ ጊዜ አይፈጅብንም፣ አይጓጉልም። ጥሩ ነው የሚሆነው። Like፣ subscribe፣ comment ማድረግ እንዳትረሱ። ስለተከታተላችሁኝ ከልብ አመሰግናለሁ። ቀናችሁ ይባረክ።